ሰላም ጤና ይስጥልን ውድ ተከታታዮቻችን፣ ከኢትዮ ኦንላይን የዕለቱን ዜናዎች ይዘንላችሁ ቀርበናል። የዜናዎቹ ዋና አዘጋጅ ጌታቸው ወርቁ ነው። ዜናዎቹን የማቀርብላችሁ ደግሞ እኔ ቤተልሔም ሲሳይ ነኝ። ከዜናዎቹ ጋር መልካም ቆይታ። የአማራና የቅማንት ማህበረሰብ አባላት በጎንደር ከተማ እርቀ ሰላም አካሄዱ። በዓመቱ መጀመሪያ ላይ በተከሰተ ሁከት፣ ግርግርና ግጭት የተጎዱ የአማራና ቅማንት የማህበረሰብ አባላት ተወያይተው እርቀ ሰላም ማከናወናቸውን የጎንደር ከተማ ምክትል ከንቲባ ለኢትዮ ኦንላይን ገለጹ። እርቀ ሰላም እንዲካሄድ ያደረጉት በዋናነት ከሁለቱ ማህበረሰቦች የተውጣጡ የሀገር ሽማግሌዎች ናቸው ሲሉ ለዘጋቢያችን የገለጹት የጎንደር ከተማ ምክትል ከንቲባ አቶ በሪሁን ካሳው፣ የሃይማኖት አባቶች፣ የዞንና ወረዳ አስተዳደር፣ የጸጥታ አካላትና የከንቲባው ጽሕፈት ቤት ደግሞ ተጋብዘን ተሳትፈናል ብለዋል። ትላንት ማክሰኞ ታህሳስ 21 ቀን 2012 ዓ.ም በጎንደር ከተማ ትልቁ ዞን አዳራሽ ከቀኑ 3 ሰዓት እስከ 9 ሰዓት ከ30 በተካሄደው የእርቀ ሰላም ጉባኤ ላይ ከ500 በላይ በግጭቱ ጉዳት የደረሰባቸው ከመኖሪያ ቀያቸው የተፈናቀሉ ሁለት ማህበረሰብ አባላት መሳተፋቸውን ለማወቅ ተችሏል። ከመስከረም ወር በኋላ በተፈጠረ ግጭት ከጎንደር ከተማ ዙሪያ የገጠር ቀበሌዎች የተፈናቀሉ የአማራና የቅማንት ማህበረሰብ አባላት ቤተሰባቸው እንደሞተባቸው፣ የአካል ጉዳት እንደደረሰባቸውና የቤት መቃጠልና የንብረት መውደም እንደገጠማቸው በጉባኤው ላይ መግለጻቸውንና በጉዳቱ መላቀሳቸውን ተሳታፊ የኢትዮ ኦንላይን የዜና ወኪል ገልጿል። የእርቀ ሰላሙ ዓላማ በግጭቱ የደረሱ አጠቃላይ ጉዳቶችን ለይተን በማወቅ በሁኔታው ማንም ተጠቃሚ አለመኖሩን ተረድተን የአካባቢው ማህበረሰብ፣ መንግስትና ተቋማት ግጭቱ ዳግም እንዳይከሰት በጋራ በመቆም ተጎጂዎችን ደግሞ በአካባቢያቸው መልሶ በማደራጀት ሰላማዊ የተረጋጋ ሕይወታቸውን እንዲቀጥሉ የጋራ መፍትሄ ሀሳብ አቅርቦ መግባባት ነው ሲሉ ለዜና ወኪላችን የገለጹት ደግሞ ከሀገር ሽማግሌዎች አንዱ የሆኑት የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስ ናቸው። ታጣቂ የቅማንት ኮሚቴ አባላት የተሃድሶ ስልጠና እየወሰዱ ነው። ዝርዝሩን ኤፍራታ ዝና እንደሚከተለው ታቀርብልናለች።
የአማራ ብሔራዊ ክልላዊ መንግስት ሰላምና ደህንነት ቢሮ ከተለያዩ ሶስተኛ አካላት ትዕዛዝ እየተቀበሉ የክልሉን ሰላም ለማደፍረስና ለማወክ ሲሰሩ ነበር ያላቸውን ታጣቂ ቡድኖች ሰብስቦ የተሃድሶ ስልጠና እየሰጠ መሆኑን ለማወቅ ተችሏል። ፌዴራል መንግስት የችግሩን አሳሳቢነት ተረድቶ የክልሉን ሰላምና ደህንነት ቢሮ እያገዘ ነው። ጥቅምት 25 ቀን 2012 ዓ.ም በሳራባ ወታደራዊ ካምፕ በተጀመረው የተሃድሶ መርሃ ግብር ላይ የቅማንትን ኮሚቴ አባላት ታጣቂ ቡድኖችና ሽፍቶች የተሃድሶ ስልጠና እየሰጣቸው መሆኑን ምንጮች ለኢትዮ ኦንላይን አስታውቀዋል። ሁለንተናዊ ማህበራዊ ስልጠናው እስከ 6 ወራት የሚዘልቅ ሲሆን በቀጣይ ለእንዲህ አይነት ተልዕኮ ተጋላጭ የህብረተሰብ ክፍሎችም ተሃድሶ እንደሚሰጥም ለኢትዮ ኦንላይን ገልጸዋል። የአማራ ክልል ሰላምና ደህንነት ቢሮ የክልሉን ሰላም ለመጠበቅ እየሰራ መሆኑን የገለጹት የዜና ምንጮች በአማራና ቅማንት ማህበረሰብ መካከል ምንም አይነት የግጭት ምክንያት የለም። ሆኖም የሶስተኛ የፖለቲካ ወገን አጀንዳን ለማስፈጸም ነፍጥ እስከ ማንገት የደረሱት ቡድኖች አሉ ብለዋል። ይህ የፖለቲካ ቡድን ባቀረበላቸው እቅድ፣ ስልጠና፣ ፋይናንስ እና ሎጂስቲክ ተጠቅመው ነው ሁለቱን ማህበረሰቦች የሚያጋጯቸው ብለዋል። የክልሉ ሰላምና ደህንነት ቢሮ ይህ ሶስተኛ ወገን የፖለቲካ ቡድን አማራና ቅማንትን ለማጋጨት 56 ሚሊዮን ብር በጅቶ ምንም የማያውቁ የገበሬ ልጆችን ሳይቀር በጥቅማ ጥቅም እንደመለመለና አካባቢው ላይ እንዳሰማራ ተደርሶበታል ሲሉ ለዘጋቢያችን አስረድተዋል።
ለኮንፌዴራሊስት ኃይሎች ቦታ የለንም። በፌዴራሊዝም ስም ሲያጭበረብሩ ከርመው ኮንፌዴራሊስት ሆነው አረፉት። ለሀቀኛ የፌዴራል ኃይሎች አብሮ የመስራት ጥያቄን እናቀርባለን፣ ለኮንፌዴራሊስት ኃይሎች ግን ምንም ቦታ የለንም ሲሉ ሶስት ፓርቲዎች አስታወቁ። ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ህብር ኢትዮጵያ፣ የኢትዮጵያውያን ዲሞክራሲ ፓርቲ ኢዴፓ እና የኢትዮጵያውያን ሀገራዊ ንቅናቄ ኢሃን ፓርቲ የጋራ መግባቢያ ሰነድ ትላንት ተፈራርመዋል። ላለፉት 27 ዓመታት በፌዴራሊዝም ስርዓት ስር ገዢ ፓርቲ የነበረው ህወሓት ኢህአዴግ ክልሎች ላይ ጣልቃ እየገባ በሞግዚትነት ሲያስተዳድር ነበር ያሉት የህብር ኢትዮጵያ ሊቀመንበር አቶ ግርማ በቀለ አሁን ደግሞ ኮንፌዴራሊስት ሆኖ አርፎታል ሲሉ ለኢትዮ ኦንላይን ገልጸዋል። ህወሓትና በዙሪያው ያሰባሰባቸው ኃይሎች በስም የፌዴራል ኃይሎች ነን ቢሉም በተግባር ግን አህዳዊ ሆኖ የክልሎች ሞግዚት ነበር። አሁን ደግሞ ራሱንም ሆነ አጋሮቹን በፌዴራሊዝም ስም የኮንፌዴራሊስት ኃይል ሆኖ ወጥቷል። ስለዚህ ሀገር ከሚያፈርሱ የስም ፌዴራሊስት ስብስቦች ጋር ህብር የለንም ብለዋል። እነዚህ ከህወሓት ጋር የተሰባሰቡ ኃይሎች በፌዴራል ስርዓት ስም እያጭበረበሩ መኖር የሚፈልጉ ጸረ ዲሞክራሲ ናቸው ተብሏል። ሀገርን የሚፈልጓት ስልጣናቸው እስካለ ጊዜ ድረስ ብቻ ነው። የተዳከመ የፌዴራል መንግስትና እንደፈለጋቸው መሆን የሚችሉ ከሀገር በላይ ያበጡ ክልሎችን ነው የሚፈልጉት። ይህ ደግሞ በተግባር ፌዴራሊዝም ሳይሆን ኮንፌዴራሊዝም ነው ብለዋል። ትላንት ማክሰኞ ታህሳስ 21 ቀን 2012 ዓ.ም በአዜማን ሆቴል ከቀኑ 8 ሰዓት ጀምሮ የተፈጸመው የመግባቢያ ሰነድ ስምምነት ላይ ከህብር ኢትዮጵያ ሊቀመንበሩ አቶ ግርማ በቀለ፣ ከኢዴፓ ሊቀመንበሩ አቶ አዳነ ታደሰና ከኢሃን ፓርቲ ደግሞ የፓርቲው ሊቀመንበር ኢንጂነር ይልቃል ጌትነት ስምምነቱን በፊርማ አጽድቀዋል። ሶስቱ ፓርቲዎች በዋና ዋና ሀገራዊ የጋራ ጉዳዮች ላይ በስምምነት ላይ መድረሳቸውን፣ የሀገሪቱ ችግሮች አሳሳቢ ደረጃ ላይ መድረሱን ዛሬ በሰጡት ጋዜጣዊ መግለጫ አሳውቀዋል። ጠቅላይ ሚኒስትር አብይ የኮንስትራክሽን ዘርፍ ባለድርሻ አካላትን ነገ ያነጋግራሉ። ዝርዝሩን ህይወት ዘላለም እንደሚከተለው ታቀርብልናለች።
የኮንስትራክሽን ኢንዱስትሪ ዘርፍ በሀገራችን የተጀመረውን የለውጥ ጉዞ ለማሳካትና ሁለንተናዊ ለውጥ ለማምጣት የፌዴራል፣ የክልል፣ የባለድርሻ አካላትና የኮንስትራክሽን ኢንዱስትሪው ተዋንያኖች ከጠቅላይ ሚኒስትሩ ጋር ሊወያዩ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የሚገኙበት ሀገራዊ የኮንስትራክሽን ኢንዱስትሪ ንቅናቄ ኮንፈረንስ ነገ ታህሳስ 23ና 24 ቀን 2012 ዓ.ም በአፍሪካ ኢኮኖሚክስ ኮሚሽን የሚካሄድ መሆኑን የከተማ ልማት ቤቶችና ኮንስትራክሽን ሚኒስቴር ዛሬ ጠዋት 4 ሰዓት ላይ በሰጠው ጋዜጣዊ መግለጫ ላይ አረጋግጧል። የኮንስትራክሽን ዘርፉ ያለበትን አሳሳቢ ሁኔታ ግምት ውስጥ በማስገባት ባለፈው ዓመት በሰኔ ወር ውስጥ ሊደረግ ታስቦ የነበረው ይህ ፕሮግራም በተለያዩ ሀገራዊ ጉዳዮች ምክንያት ሳይካሄድ መቆየቱ የሚታወቅ ሲሆን፣ የተቀዛቀዘውን የኮንስትራክሽን ኢንዱስትሪ ለማነቃቃት ፖሊሲውን ለመተግበርና ውጤት ላይ ለመድረስ ባለድርሻ አካላቱ ከጠቅላይ ሚኒስተሩ ጋር የሚያደርጉት የምክክር መድረክ ጎን ለጎን የኢትዮጵያ ኮንስትራክሽን ስራ ተቋራጭ ማህበር የቦርድ ዓመታዊ ጠቅላላ ጉባኤውን እንደሚያካሂድ ለማወቅ ተችሏል።
ጋዜጠኛ ፍቃዱ ማህተመ ወርቅ ነገ ፍርድ ቤት ይቀርባል። አለም ፀሐይ የኔ ዝርዝሩን እንደሚከተለው ታቀርብልናለች።
የጊዮን መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ፍቃዱ ማህተመ ወርቅ ነገ ታህሳስ 23 ቀን 2012 ዓ.ም ከፍተኛ ፍርድ ቤት ልደታ ምድብ ስምንተኛ ወንጀል ችሎት እንደሚቀርብ ለማወቅ ተችሏል። ጋዜጠኛ ፍቃዱ ማህተመ ወርቅ በአለማየሁ የህትመትና ማስታወቂያ ስራ ድርጅት ስር ትታተም በነበረው እንቁ መጽሔት በገቢዎች ተከሶ የ7 ዓመት እስር ተፈርዶበት በአሁኑ ጊዜ በቃሊቲ ማረሚያ ቤት የሚገኝ ሲሆን ጠበቃው ይግባኝ በመጠየቅ ሂደት ላይ መሆናቸው ታውቋል። ህወሓት ወይም ኢህአዴግ በ2006 ዓ.ም በስድስት የህትመት ጋዜጦችና መጽሔቶች ላይ በከፈተው የክስ መዝገብ እንቁ መጽሔትም ተካታ በፍርድ ቤት ሲከራከር ቆይቶ ከ2 ወራት በፊት የ7 ዓመት እስርና የ25 ሺህ ብር ቅጣት እንደተላለፈበት ይታወሳል። የጊዮን መጽሔት ማኔጂንግ ዳይሬክተር ፍቃዱ ማህተመ ወርቅ ውሳኔውን አስመልክቶ ከ20 ቀን በፊት ለልደታው ከፍተኛ ፍርድ ቤት ይግባኝ ቢጠይቅም በውስጥ አሰራር ችግር ተብሎ በተጠቀሰ ምክንያት በሰዓቱ በችሎት ሳይገኝ ቀርቷል። ይሁን እንጂ ባሳለፍነው ሳምንት ማክሰኞ ታህሳስ 14 ቀን 2012 ዓ.ም በልደታ ከፍተኛው ፍርድ ቤት ስምንተኛ ወንጀል ችሎት ቀርቦ ለከፍተኛ ፍርድ ቤት ይግባኙን ያቀረበ ቢሆንም ፍርድ ቤቱ የቀረበውን የይግባኝ ዝርዝር አጢኖ ተብራርቶ ሊቀርብ ይገባል በማለት ሌላ ቀነ ቀጠሮ የሰጠ በመሆኑ ነው በነገው ዕለት ታህሳስ 23 ቀን 2012 ዓ.ም ፍርድ ቤት የሚቀርበው።
የመምህራንና አስተዳደር አካላት የዩኒቨርሲቲዎችን አለመረጋጋት ለፖለቲካ ፍጆታቸው እንደሚያውሉ ተገለጸ። በአሁኑ ወቅት በአንዳንድ የሀገራችን ዩኒቨርሲቲዎች ውስጥ የሚታዩ አለመረጋጋቶችን ለፖለቲካ ፍጆታቸው የሚያውሉ ኃይሎች ጠንክረው እየሰሩ መሆኑን ብሎም የመምህራንና የአስተዳደር አካላት ተሳትፎ እንዳለበትም የሳይንስና ከፍተኛ ትምህርት ሚኒስቴር አስታውቋል። በዩኒቨርሲቲዎች ካለው አለመረጋጋት ጋር ተያይዞ ከፍተኛ መጠን ያለው ገንዘብ ይዘው በተቋማቱ የሚንቀሳቀሱ ተማሪዎች የሰው ሕይወት ያጠፉና በተመሳሳይ ድርጊት ተጠርጣሪ የሆኑ አካላት በሕግ ቁጥጥር ስር መዋላቸውን የሚኒስተሩ የሕዝብ ግንኙነት ዳይሬክተር አቶ ደቻሳ ጉርሙ ገልጸው፣ የፌዴራል ፖሊስም ጉዳዩን እየመረመረና መረጃዎችን እያደራጀ በመሆኑ በቅርቡ ለሕዝብ ይፋ ይሆናል ሲሉ ለአዲስ ዘመን ጋዜጣ አስታውቀዋል። እንደ ዳይሬክተሩ ገለጻ ያለመረጋጋት ችግሮች እየተስተዋለ ያለው በአማራ፣ ኦሮሚያና ድሬዳዋ አስተዳደር በሚገኙ ከፍተኛ የትምህርት ተቋማት ውስጥ ሲሆን፣ ባህር ዳር ዩኒቨርሲቲ በከፊል፣ ድሬዳዋ ዩኒቨርሲቲ ደግሞ ሙሉ በሙሉ ተዘግተዋል። በሌሎች የሀገሪቱ አካባቢዎች ላይ ችግር አለመፈጠሩ መልካም ቢሆንም ለምን በሁለቱ ክልሎች ላይ ብቻ አለመረጋጋቱ ሊነግስ ቻለ የሚለው ጉዳይ ጥያቄ እንደሚያጭር ተናግረዋል። ስውር አጀንዳን ለተማሪዎቹ አስይዘው የሚልኩ ኃይሎች አሉ። ማንነታቸውን ለመጥቀስ ግን አዳጋች ነው። ሆኖም በአንዳንድ ዩኒቨርሲቲዎች ላይ በእኩይ ድርጊቱ ተሳታፊ የሆኑ መምህራንና የአስተዳደር አካላት መኖራቸው ለችግሩ መባባስ ተጠቃሽ ምክንያት መሆኑንም ዳይሬክተሩ ጨምረው ገልጸዋል። በዘንድሮ የትምህርት ዘመን በ22 ከፍተኛ የትምህርት ተቋማት ላይ ባጋጠመ አለመረጋጋት የ10 ሰዎች ሕይወት አልፏል። በአካልና በንብረት ላይም ውድመት ደርሷል። መንግስት ችግሩን ለመፍታት የተለያዩ ጥረቶችንና የመፍትሄ እርምጃዎችን ቢወስድም የሚጠበቀው ለውጥ አለመምጣቱን ኃላፊው ተናግረዋል። ከህዳር 29 እስከ ታህሳስ 6 ቀን 2012 ዓ.ም ድረስ በሀገሪቱ የሚገኙ የከፍተኛ የትምህርት ተቋማት በፌዴራል ፖሊስ ጥበቃ እንዲደረግላቸው ብሎም የተማሪዎቹ መግቢያና መውጫ ሰዓት ገደብ እንዲጣልበት መደረጉ የሚታወስ ነው። የዕለቱ ዜናዎች ይህንን ይመስሉ ነበር። ሰላም።